ክብር ሁሉ ለእግዚአብሔር ይሁን። ዛሬ ደግሞ አብረን የምንመለከተው ሮሜ ምዕራፍ 6 ነው። ሮሜ ምዕራፍ 6 ከቁጥር 1 ጀምሮ ያለውን እናያለን። ባለፈው ጥናታችን ሮሜ ምዕራፍ 5ን አብረን ተመልክተን ነበር እና በዛ ምዕራፍ ውስጥ እንግዲህ በእምነት ከጸደቅን በክርስቶስ ኢየሱስ ሰላምን እንያዝ ብሎ ሐዋርያው ጳውሎስ ክፍል ይጀምርና በጌታችን በኢየሱስ ክርስቶስ በኩል ያገኘነውን ጽድቅ በማሳየት ያን ምዕራፍ ይደመድማል። በተለይም የመጀመሪያው አዳምን እንደገናም ደግሞ ሁለተኛውን አዳምን በማሳየት ሐዋርያው ጳውሎስ ከመጀመሪያው አዳም ኃጢአትን፣ ፍርሃትን፣ ችግርን፣ ሰቆቃን፣ ሌሎችንም ኃጢአትና የኃጢአትን መዘዝ ሁሉ እንደወረስን በማሳየት ብሎም ደግሞ የኃጢአት ደሞዝ ሞት በመሆኑ ከመጀመሪያው አዳም የወረስነው ኩነኔና የወረስነው በደልን ኃጢአትን እንደሆነ በማሳየት ነገር ግን በጌታችን በኢየሱስ ክርስቶስ ማለትም በሁለተኛው አዳም ያገኘነውን ሰማያዊ በረከት፣ ያገኘነውን ሕይወት፣ ያገኘነውን የዘላለም ሕይወት፣ እንደዚሁም ያገኘነውን ጸጋ በማሳየት ይደመድማል። ወደ ስድስተኛው ምዕራፍ በምንገባበት ጊዜ እንግዲህ ምን እንላለን ይላል ሐዋርያው ጳውሎስ። ጸጋ እንዲበዛ ኃጢአት እየሰራን እንኑርን? የሰው ልጅ ኃጢአት በበዛ መጠን፣ ሰው ልጅ ከእግዚአብሔር በሸሸ መጠን የእግዚአብሔር ጸጋ በዝቶ፣ የእግዚአብሔር ምሕረት በዝቶ፣ የእግዚአብሔር ቸርነቱ በዝቶ ጸጋውን አትረፍርፎ እግዚአብሔር የሰው ልጅ ከጥፋቱ እንደመለሰ ወደዚህ ምድር መጥቶ ለሰው ልጅ ዕዳውን እንደከፈለ፣ ታላቅ መስዋዕትነት እንደከፈለ፣ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንድንተባበር ጌታችን ኢየሱስ ክርስቶስ ሥጋ ለብሶ በዚህ ምድር ላይ ስለኛ እንደተገረፈ፣ ስለኛ እንደተሰቃየ፣ ስለኛ እንደተዘበተበትና ስለኛ መከራን ሁሉ እንደተቀበለ፣ እስከ ሞት ድረስ፣ እስከ መስቀል ሞት ድረስ እንደሄደ፣ ሞተ፣ እንደተቀበረ፣ በሶስተኛውም ቀን ከሙታን እንደተነሳ የእግዚአብሔር ቃል ይነግረናል። እና ይህ ታላቅ መስዋዕትነት የተከፈለው፣ የእግዚአብሔር ፍቅር የተገለጠው የወደቀውን የሰው ልጅ ለማዳን ነው። እንግዳውስ ጳውሎስ ሆይ፣ ጸጋው በዚህ ደረጃ ተትረፍርፎ የተገለጠው ከኃጢአት የተነሳ ከሆነ እንግዲያውስ ታዲያ ኃጢአትን በመስራት እንቀጥልን? የበለጠ ጸጋ እንድናገኝ፣ የበለጠ የእግዚአብሔር ፍቅር እንዲገለጥ እያሉ በማሾፍ ለጠየቁት ጥያቄ ሐዋርያው ጳውሎስ በዚህ ምዕራፍ ውስጥ ምላሽ ይሰጣል። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር? ከቶ አይሆንም ይላል ሐዋርያው ጳውሎስ። አይሆንም። በኃጢአት እየተጨመላለቅን እንድንኖር ሳይሆን ዕዳው የተከፈለው አንድ ጊዜና ለመጨረሻ ጊዜ ጌታችን ኢየሱስ ክርስቶስ የተሰዋው ከነበርንበት አዘቅት ውስጥ በማውጣት በንጽህናና በቅድስና በፊቱ እንድንመላለስ ነው። ጸጋው ርካሽ ጸጋ አይደለም፣ ዋጋ የተከፈለበት ጸጋ ነው። የጌታችን ኢየሱስ ክርስቶስ ደም የፈሰሰበት ጸጋ ነው። በጽድቅ እንድንመላለስ፣ በእግዚአብሔር ፊት በሞገስ እንድንመላለስ፣ በምሕረት ዓይኑ እያየ ወደ ሕይወት ሕይወትን እየሰጠን የዘላለምን ሕይወት የሰጠን እግዚአብሔር በምድራዊ ጉዞአችን በንጽህናና በቅድስና እንድንመላለስ ነው እንጂ በኃጢአት ውስጥ እንድንርመጠመጥና ኃጢአትን እንደ ውሃ እንድንጨልጥ አይደለም። ለዚህ ነው ሐዋርያው ጳውሎስ ጫን ብሎ ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ለኃጢአት ሞተን በጽድቅ እንድንመላለስ ጌታችን ኢየሱስ ክርስቶስ ዕዳን ከፈለልን። እንግዲህ ወዲህ በኃጢአት አንኖርም። እንግዲህ ወዲህ በአዲሱ መንገድ፣ በአዲሱ ሕይወት፣ በክርስቶስ ኢየሱስ በተዘጋጀው ሕይወት እንኖራለን እንጂ። እንዲህ ይላል፣ ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ይላል። በጥምቀት ከጌታችን ከኢየሱስ ክርስቶስ ጋር አንድ እንድንሆን ተጠምቀናል። ማለትም ውሃ ውስጥ በገባን ጊዜና ውሃ ውስጥ በጠለቅን ጊዜ ከክርስቶስ ጋር እንደተቀበርን፣ ከውሃ ውስጥ በወጣን ጊዜ ከክርስቶስ ጋር እንደተነሳን፣ ሞቱን በሚመስል ሞት ትንሣኤውንም በሚመስል ትንሣኤ ከእርሱ ጋር እንደተተባበርን የምንገልጥበት መንገድ ነው በጥምቀት። ስለዚህ ከክርስቶስ ኢየሱስ ጋር አንድ እንድንሆን ተጠምቀናል። ከሞቱ ጋር አንድ እንሆን ዘንድ ተጠምቀናል። ይህን አታውቁምን? ይላል ሐዋርያው ጳውሎስ። ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። በአዲስ ሕይወት፣ በአዲስ ኃይል፣ በክርስቶስ ኢየሱስ ሞትና ትንሣኤ በተገኘ ሕይወት እንመላለሳለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአቱ ነፃ ወጥቷልና። ጌታችን ኢየሱስ ክርስቶስ የእኛን ዕዳ ለመክፈል ነው በመስቀል ላይ የተሰቀለው። ስለዚህ በእኛ ምትክ ነው በመስቀል ላይ የዋለው። በእኛ ምትክ ነው የተቀበረው። በእኛ ምትክ ነው፣ እኛንም ወክሎ ነው የተነሳው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ስለዚህ ዕዳችን ሁሉ ተከፍሏል። እግዚአብሔርን ፍትህ የሚያሟላ፣ እግዚአብሔርን ቁጣ የሚያበርድ፣ ከእግዚአብሔር ጋር የሚያስታርቅ ፍጹም የሆነ መስዋዕት ጌታችን ኢየሱስ ክርስቶስ ሆኖ ዕዳችንን ሁሉ ከፍሎ እኛን ከሕግ ባርነት ነፃ አውጥቶናል። ከኃጢአት ባርነት ነፃ አውጥቶናል። ስለዚህ ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለንና ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም። በሞተ ጊዜ ለአንድና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። ለኃጢአት ሞተን ለጽድቅ እንድንኖር ጌታችን ኢየሱስ ክርስቶስ ይህንን የዘላለምን ሕይወት ሰጠን፣ ዕዳችንን ሁሉ ከፈለልን። ስለዚህ እግዚአብሔርን ልናመሰግን ይገባል። በዚህ ውስጥ ያለው ምስጢር ታላቅ ነው። በቅድስና በንጽህና እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ እንድንመላለስ የእግዚአብሔር እርዳታ ሁሉ በዙሪያችን፣ የእግዚአብሔር ጸጋ ሁሉ ተትረፍርፎ እንዲለቀቅ ይህንን እግዚአብሔር አድርጓል በክርስቶስ ኢየሱስ። እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ለኃጢአት ሞተናል። ለዚህ ነው የሞተስ ከኃጢአቱ ጸድቋልና የሚለው። በክርስቶስ ኢየሱስ መሞት ማለት ክርስቶስ ኢየሱስ ዋጋችንን ከፈለልን ማለት ነው። ጌታችን ኢየሱስ ክርስቶስ ሲነሳ በትንሣኤ ጉልበትና ኃይል ተነስተናል። የክርስቶስ ድል የኛ ድል ነው። ክርስቶስ ጸጋውን ሕይወቱን አትረፍርፎ ሰጠ። ስለዚህ እኛ አዲስ ፍጥረት ነን። አሮጌው ነገር አልፏል። እንግዲህ ወዲህ እኛ የኃጢአት ባሪያዎች አይደለንም። ኃጢአት አይገዛንም። በጨለማ ሳለን ኃጢአትን እንደ ውሃ ጨለጥን። ኃጢአትን እየሰራን ኃጢአት እየሰራን አይመስለንም ነበር። አልገባንም፣ አልተረዳንም፣ አላወቅንም ነበር። ነገር ግን አሁን በጌታችን በኢየሱስ ክርስቶስ አዲስ ፍጥረት ሆነናል። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏልና ይላል የእግዚአብሔር ቃል። በተለይም በቆሮንቶስ መልእክት ላይ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ይህን በየዕለቱ ልንረዳና ልናስተውል የሚገባን ጉዳይ ነው። ከዚህ ስታንዳርድ መውረድ የለብንም። ዛሬ በምድራዊ ጉዞአችን በብዙ ውጣ ውረድ በምናልፍበት ጊዜ የእግዚአብሔርን ቃል እንደሚገባ ደግመን ደጋግመን በየዕለቱ ካላነበብን ይህንን እውነታ ልንዘነጋው እንችላለን። ቁጠሩ ነው የሚለው። የእግዚአብሔርን በረከት በሕይወታችን ለመቁጠር፣ እግዚአብሔር ያደረገልንን በሕይወታችን ለዓለም ለስጋም ለሰይጣንም ለማወጅ፣ ለሚሰሙን ሁሉ ለማወጅ በእርግጥ የእግዚአብሔርን ቃል በየዕለቱ መመገብና በየዕለቱ መብላት ይኖርብናል። ያን ጊዜ ነው ራሳችንን እግዚአብሔር እንደሚያየን ማየት የምንችለው። ራሳችንን እግዚአብሔር እንደባረከን መቁጠር የምንችለው። በመስቀል ላይ የተሰራልንን ስራ ልናስተውል የምንችለው። ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟቹ ስጋችሁ ላይ ኃጢአት እንዲነግስበት አታድርጉ ይላል። እንግዲህ ኃጢአት ጋር ግብግብ እንዳለ ነው የምንመለከተው እንጂ ጸጋ እንዲበዛ በኃጢአት እንድንኖር የእግዚአብሔር ቃል አይናገርም። ፌዘኞች እና የእግዚአብሔርን ነገር ባለመረዳት ሰዎች የሚናገሩት ነገር ነው። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ፣ ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ፊት ብልቶቻችን፣ እጆቻችን፣ እግሮቻችን፣ ዓይኖቻችን፣ ጆሮቻችን፣ ሁለንተናችን ለኃጢአት የተሰጡ ነበሩ። በኃጢአትና በእርኩሰት ተበክለው ነበር፣ ተጨመላልቀው ነበር። እንግዲህ ወዲህ ግን የክፋት መሳሪያ አድርጋችሁ ብልቶቻችሁን ለኃጢአት አታቅርቡ። እንግዲህ ወዲህ ግን ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። እንግዲህ ወዲህ ብልቶቻችን ለጽድቅ መሳሪያ፣ የጽድቅ መሳሪያ ሆነው ልንመላለስ ይገባል። የእግዚአብሔርን ክብር እያወጅን፣ የእግዚአብሔርን ቃልና የእግዚአብሔርን ድምፅ እየሰማን፣ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ወንጌሉን ለማዳረስ እየሮጥን በሁለንተናችን እግዚአብሔር በሰጠን ሰውነት ብልቶቻችን ሁሉ እግዚአብሔርን ልናከብር ተጠርተናል። በቅድስና ልንኖር፣ በቅድስና ሕይወት ውስጥ ልንመላለስ ተጠርተናል። እንግዲህ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንስራን? አሁንም ደግሞ ይህንን ጥያቄ ይጠይቃል። ጸጋው ከተትረፈረፈ፣ ጸጋው ከተገለጠ፣ ከሕግ በታች ሳይሆን ከጸጋ በታች ስለሆነ ታዲያ እንዴት ነው እንደ ልባችን ኃጢአትን እየተጎነጨን በኃጢአት እየተጨመላለቀን እንኖርን ነው የሚለው። የለም ይላል። በጭራሽ አይገባም አለ። በጭራሽ አይገባም። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙት ለኃጢአት ወይም ወደ ጽድቅ ለሚያደርሰው ለመታዘዝ ባሮች እንደሆናችሁ አታውቁምን? ነገር ግን የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የተገዛችሁለት በመሆናችሁ እግዚአብሔር የተመሰገነ ይሁን። ከኃጢአት ነፃ ወጥታችሁ የጽድቅ ባሪያዎች ሆናችኋል። በክርስቶስ ኢየሱስ ከኃጢአት ነፃ ወጥተናል። ከእንግዲህ ወዲህ እኛ የጽድቅ ባሪያዎች ነን፣ የኃጢአት ባሪያዎች አይደለንም።
በድቅድቅ ጨለማ ውስጥ እንኖር ነበር። አሁን ግን ወደሚደነቅ ብርሃን እንደወጣን የእግዚአብሔር ቃል ይናገራል። እንግዲህ ወዲህ እኛ የጽድቅ ባሪያዎች ነን። በተፈጥሮም ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ፣ ሰዎች እንደሚናገሩት እናገራለሁ ማለት ነው። ብልቶቻችሁን በባርነት ለርኩሰትና እየባሰ ለሚሄድ ክፋት ታቀርቡ እንደነበር ድሮ በየመሸታ ቤቱ፣ በየሙዚቃ ቤቱ፣ በየዳንኪራ ቤቱ ኃጢአት በሚደረግበትና እግዚአብሔር በማይከብርበት ስፍራ ሁሉ እግዚአብሔር የማይከብርበትን እያደረጋችሁ ትመላለሱ ነበር። እንግዲህ ወዲህ ግን አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ አቅርቡ ይላል። አሁን ወደ ቅድስና ለሚወስደው እግዚአብሔር ለሚከብርበት የጽድቅ መሳሪያዎች አድርገን እንድናቀርብ ነው የሚናገረው። የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ። እውነት ነው። ስለ ጽድቅ አናስብም ነበር። በኃጢአት እንመላለስ ነበር። ኃጢአትን ክፋትና የኃጢአትን ፍጻሜ የኃጢአትን መጨረሻ ሞት መሆኑን አናውቅም ነበር። በጨለማ ውስጥ ስለነበር መንፈሳችን የደነዘዘና የእግዚአብሔርን ነገር ለመረዳት የማይችልበት ሁኔታ ላይ ነበር። አሁን ግን በክርስቶስ ኢየሱስ የጽድቅ ባሪያዎች ሆነናል። ስለዚህ እንደ ጽድቅ ባሪያ አድርገን ሁለንተናችንን ለእግዚአብሔር ልናቀርብ እንደሚገባ ነው ሐዋርያው ጳውሎስ በስፍራ የሚናገረው፣ ለሮሜ ክርስቲያኖች የሚነግራቸው፣ ለቤተ ክርስቲያን የሚነግረው፣ ለእኛም በዚህ ዘመን የሚናገረው። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? እኔ ምንም ያገኘነው ጥቅም የለም። ምንም የሚገኝ ጥቅም የለም በኃጢአት። የኃጢአት ደሞዝ ሞት ነውና የዚያ ነገር ውጤት አዎ ሞት ነው ይላል ሐዋርያው ጳውሎስ። አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል። የምትሰበስቡትም ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው። በፊት የኃጢአት ደሞዝ ሞት ነው እና ወደ ሞት እየገሰገሳችሁ ነበር። አሁን ግን በክርስቶስ ኢየሱስ ባለ ጽድቅ፣ በክርስቶስ ኢየሱስ ባለ ጎዳና፣ በክርስቶስ ኢየሱስ ባለ ፍሬ እየተመላለሳችሁ ወደ ቅድስና ትሄዳላችሁ፣ መጨረሻውም የዘላለም ሕይወት ነው ሲል ነው ሐዋርያው ጳውሎስ በዚህ ስፍራ ላይ የሚናገረው። የኃጢአት ደሞዝ ሞት ነውና የእግዚአብሔር ስጦታ ግን በጌታችን በኢየሱስ በክርስቶስ ኢየሱስ የዘላለም ሕይወት ነው። እንግዲህ የኃጢአት መዘዙ የኃጢአት ውጤቱ ሞት ነው። ነገር ግን በጌታችን በኢየሱስ ክርስቶስ ያገኘነው የእግዚአብሔር ስጦታ የዘላለም ሕይወት ነው ሲል ነው በዚህ ስፍራ ላይ የምንመለከተው። እንግዲህ ምዕራፍ 6 ጸጋ እንዲበዛ በኃጢአት ጸንተን እንኑርን በማለት ይጀምርና በመጨረሻም በትክክለኛ ሁኔታ በኃጢአት ልንኖር እንዳልተጠራን ነገር ግን የጽድቅ ባሪያዎች ነንና ብልቶቻችንን ሁሉ የጽድቅ መሳሪያዎች አድርገን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ እንድንመላለስ ሐዋርያው ጳውሎስ ጠለቅ ባለ ሁኔታ ሲናገር ነው የተመለከትነው። እንግዲህ በአጠቃላይ ይህንን ስንደመድም ከሕግ በታች ካልሆንን ክርስቶስም ኃጢአታችንን ይቅር ካለን ታዲያ በኃጢአት ለምን አንቀጥልም ለሚለው ጥያቄ፣ እናም ክርስቶስ ዝም ብሎ ይቅር በማለት ለምን አይቀጥልም የሚለውን ጥያቄ ሐዋርያው ጳውሎስ ሲመልስ እንደ አይነቱ ነገር የማይታሰብ ነው ይላል። ክርስቶስ የሞተው ከኃጢአት ያድነን ዘንድ ነው። ይቅርታው ኃጢአትን እንድንጠላ ሊያደርገን ነው። አንዱን ወይም ሌላውን መምረጥ የግድ ነው። ወይ በኃጢአት መኖር ወይ በጽድቅ መኖር፣ በአሮጌው ሰው ሕይወት መኖር ወይም ደግሞ በአዲሱ ሰው ሕይወት መኖር። ክርስቶስን እያስደሰትን በኃጢአት ልንቀጥል፣ ሁለቱንም በአንድ ጊዜ ማድረግ አንችልም። ይህም ማለት ኃጢአትን ሁሉ ድል ነስተን ምሕረቱ እስከማያስፈልገን ድረስ ደርሰናል ማለት አይደለም። በምድራዊ ሕይወታችን ላይ በሕይወታችን በብዙ ውጣ ውረድ ውስጥ እናልፋለን። ነገር ግን ይህ ማለት ሁለት የተለያዩ የሕይወት መንገዶች አሉ ማለት ሲሆን አንደኛው የክርስቶስ መንገድ ሲሆን ሌላኛው የኃጢአት መንገድ ነው። በልባችን ለአንዱ ወይም ለሌላው እንሆናለን እንጂ ለሁለቱም መሆን አይቻልም። ክርስቶስ ፍጹም የሆነው የእግዚአብሔር አርአያነት ወይም ሕግ እኛን በመርዳት የሚያስፈልገንን ኃይል በመስጠትና በማመቻቸት ወደ ፍጹም ቅድስና እንድንገሰግስ በምናደርገው ትግል ይረዳናል፣ ያግዘናል። ይህም በእርሱ ጸጋ መጨረሻ በእርሱ ጸጋ እግዚአብሔር ያዘጋጀልን ሕይወት እንወርሳለን። በመጨረሻ የእኛ ይሆናል። በቅድስና ሕይወት በፍጹምነት እንኖራለን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ እንደ አዲሱ ሰው በአዲስ ሕይወት በአዲስ ጎዳና እንድንመላለስ ተጠርተናል። ይህንን ነው በተደጋጋሚ ሐዋርያው ጳውሎስ በዚህ ምዕራፍ ውስጥ የሚናገረው። በክርስቶስ ኢየሱስ ያለው መንገድ የሕይወት መንገድ ሲሆን ከክርስቶስ ውጭ ያለ በኃጢአት የምንኖረው መንገድ የሞት መንገድ ነው። ፍጻሜውና መጨረሻው ሞት ነው። ጌታችን ኢየሱስ ክርስቶስ ታላቅ ዋጋን በመክፈል እኛም ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእርሱ ጋር በጥምቀት ተባብረን እግዚአብሔር ባዘጋጀልን መንፈሳዊ ኑሮና ሕይወት እንድንኖር ይህንን አዘጋጅቶልናል። ጸጋውን አትረፍርፎ ሰጥቶናል። ስለዚህ እኛ የጽድቅ ባሪያዎች ሆነን ሁለንተናችንን ለጽድቅ በማስገዛት ለአመፃ ባሪያዎች በሆንበት ጊዜ ሁለንተናችንን ለአመፃ እንዳስገዛን አሁን ደግሞ ለጽድቅ በማስገዛት የጽድቅን ስራ እንድንሰራ ማለትም ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ጋር እንድንተባበር ተጠርተናል። ጸጋውን አበዛልን ይላል፣ አትረፍርፎም ሰጠን ይላል። ሁልጊዜ የሚረዳን መንፈስ ከኛ ጋር አለ። የእግዚአብሔር መንፈስ ከኛ ጋር አለ። ማንም በኃይሉ አይበረታም ይላል የእግዚአብሔር ቃል። ክብርና ምስጋና ለእግዚአብሔር ይገባዋል። ከወደቅንበት ሸለቆ ያወጣን፣ ከተጣልንበት ስፍራ ያነሳን ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ነው ይህንን መንገድ ያዘጋጀው ከወደደን ከታላቅ ፍቅሩ የተነሳ ይላል። እንግዲህ ምስኪኖቹን እግዚአብሔር አሰበ፣ ደካሞቹን እግዚአብሔር አሰበ፣ ኃጢአተኛውን ሰው እግዚአብሔር አሰበ፣ ከሞት ወደ ሕይወት አሻገረን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን አፈለሰን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እኛ ሁለንተናችንን ለእግዚአብሔር በማስገዛት የጽድቅ ባሪያዎች ሆነናልና በጽድቅና በቅድስና እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ልንመላለስ ተጠርተናል። በዚህ ሁሉ ደግሞ የሚረዳን የእግዚአብሔር መንፈስ አለ። ሐዋርያው ጳውሎስ በዚህ በምዕራፍ 6 ውስጥ እንግዲህ እየተናገረና እያስተማረ ያለው ይሄ ነው። እግዚአብሔር እንደሚያየን ራሳችንን ማየት ይኖርብናል። ራሳችንን መቁጠር ይኖርብናል። በራሳችን ስሜትና በራሳችን ሐሳብ ወይም በራሳችን አመለካከት ወይም ደግሞ በራሳችን ትምህርት ሳይሆን እግዚአብሔር ስለኛ በሚለው፣ እግዚአብሔር ስለኛ በተናገረው፣ እግዚአብሔር ለኛ ስላዘጋጀው ሕይወት እንደ እግዚአብሔር ቃል በእግዚአብሔር ቃል መሰረት እያየን ሕግ ለእግሬ ብርሃን ለእግሬ መንገድ ለመንገዴም ብርሃን ነው ተብሎ እንደተጻፈ በእግዚአብሔር ቃል መሰረት ልንመላለስ ይገባናል። ያን ጊዜ በክርስቶስ ኢየሱስ ያለንን position ስፍራ እንረዳለን። በዚህ ምድር ላይ ስንመላለስ በሚያጋጥሙ ፈተናዎች ሁሉ እግዚአብሔር ከኛ ጋር እንዳለ፣ እኛም ደግሞ ዋጋ የተከፈለብን እኛም ደግሞ የእግዚአብሔር ልጆች እንደሆነን አውቀንና ቆጥረን በድል እንመላለሳለን። የክርስቶስ ድል ድላችን ነው። የክርስቶስ ማሸነፍ የኛ ማሸነፍ ነው። ክርስቶስ የዘላለምን ሕይወት ሰጠን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን አሻገረን። ክብር ሁሉ ለእግዚአብሔር ይሁን። አሜን። የዘላለም አምላክ የሰራዊት ቅዱስ እግዚአብሔር ሆይ፣ አንተ በሰማይና በምድር ታላቅ ነህ። በእውነት የቃልህ ብርሃን ይብራልን። በተለይም ደግሞ እግዚአብሔር ሆይ በዚህ ውስጥ ያለው ጥልቅ ምስጢር ከመቼውም ጊዜ በበለጠ በአንተ መንፈስ ይገለጥልን። አቤቱ ጌታ እግዚአብሔር ሆይ፣ አንተን ከሰማይ ያወረደ ነው የሰው ልጆችን ከመውደድህ የተነሳ ይህ ታላቅ ፍቅር በእውነት የዘላለም አምላክ እግዚአብሔር እንዲገለጥልንና እኛም ደግሞ በዚህ ፍቅር፣ መለኮታዊ በሆነው ፍቅር ውስጥ እንድንመላለስ እርዳን። አቤቱ አንተ የምሕረት አምላክ ነህ፣ አንተ ቸር ነህ። ስላደረክልን ድንቅ ስራ ሁሉ እናመሰግናለን። በቅድስናና በንጽህና በፊትህ እንድንመላለስ ስለጠራህን፣ ከአንተ ጋር አብረን የምንሰራ ሰራተኞች አድርገህ ስለቆጠርከን፣ ስላሰብከን እናመሰግንሃለን። ክብር ሁሉ ለስምህ ይሁን። ሕያውና ቅዱስ በሆነው ልጅህ በጌታ በኢየሱስ ስም